አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ተከታታዮች እንዴት ናችሁልኝ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ባለፈው ቤታችን ሪማሰል እስቲቃማ ወይም በዲን ላይ መጽናት የሚለውን ክፍል አንድን አይተን ነበረ። ዛሬ ደግሞ ክፍል ሁለትን ከህልም አለኝ መጽሐፍ የተወሰደ በወንድማችን መሐመድ ሰይድ የተጻፈ በእህታችሁ ሳዳ መሐመድ የሚቀርብ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከሰው ሁሉ በተለየ በዚህ ዘመን እጅግ ምርጥና የተሻለው በእጅ የገዛውን ውድ ነገር በተለይም ኢማንና የአላህን ፍራቻ የመሳሰሉትን ድንቅ ሀብቶች ከእጅ እንዳይወጡ የሚታገልና የሚፍጨረጨር ነው። ያለንበት ጊዜ ባለን ኢማን ላይ ለመጨመር ቀርቶ በእጅ ያለን ይዞ መቀጠሉ ከብዶናል። ብዙ አግበስብሶ አንዱን እንኳን ለመያዝ ከመቸገር በጥቂቱ በርትተናል። ረግቶ በትንሿ ስራ ላይም አላህ ሱብሓነሁ ወተዓላ እንዳበረክትልን ለምኑ። እስከ ህልፈተ ህይወት ድረስ ሳይሰለቹ መጽናቱ አዋጭ መንገድ ሳይሆን አይቀርም። እጅግ ተመራጭ ኢባዳ አምልኮ ቢያንስ እንኳ የዘወተሩበት ነውና አላህ ሱብሓነሁ ወተዓላ እንዲህ አለ። እነዛ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። አልአሕቃፍ ኮድ 13። አልሐምዱሊላህ ዲናችን ገር ነው። በሸሪዓው መንገድ ሲኖሩ መካከለኛነትን የመረጡትም የስኬት ባለቤቶች እነርሱ ናቸው። በራሳቸው ላይ የሚያከብዱትም ሆነ ሌሎችንም የሚያጨናንቁት ግን የመሸነፊያ ጊዜያቸው ሩቅ አይሆንም። አዎ ዲናችን ገር ነው። ዲን ከያዙት መርጣችሁ ሳይሆን ሁለመናውን ያዙኝ ይላል። በከፊል ሳይሆን ጠቅልላችሁ ውስጥ የግቡ ሲል ይጠይቀናል። የዲን ስራም የትርፍ ጊዜ ስራ አይደለም። ባይሆን ወደዚች ዓለም ብቅ ካሉበት ጊዜ ጀምሮ እስከ ተንፈስ ማብቂያ ድረስ የሚሰሩትና የሚተገብሩት ትልቅ ዓላማና የጉዳዮችም ሁሉ ቁንጭ ነው። አላህ ሱብሓነሁ ወተዓላ እንዲህ አለ፣ እናንተ ያመናችሁ ሆይ አላህን ፍሩ፣ ማንኛይቱም ነፍስ ለነገ ያስቀደመችውን ተመልከት፣ አላህንም ፍሩ፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነው። እነዚያም አላህን እንዲረሱትና ነፍስያቸውን እንዲሰራቸው ወይም ሰዎች አትኮንኑ። እነዛ እነሱ አመጺዎች ናቸው። አልሐሽር። ቀድመት ሰሃቦች በዲን ውስጥ የስምረት አቅጣጫቸውና ተልኳቸው ዘርፈ ብዙ ነበር። እስልምናን ከማንም አንስተው በሁለት እግሩ ይቆም ዘንድ በጽኑ ታግለዋል። ከትግሉም ከታገሉም በኋላ በሁሉም ሁኔታዎች ውስጥ ምርጥ ጽናትን ተላብሰዋል። በመጋዝ ለሁለት ቢከፍሏቸውም በቁም ሕይወትም ሳሉ ስጋቸውን ቢተለተላቸውም ከነ ሕይወታቸው በፈላ ዘይት ቢቀቅሏቸውም መልሳቸው ከዲናችን ፍንክት አንልም የሚል ነበረ። ይህ ከመጽናትም በላይ የሆነ መስዋዕትነት ነው። እኛ ግን በዲን ላይ ትግል አላስፈለገንም፣ ፈተናም ብዙ አልገጠመንም። አላህ ሱብሓነሁ ወተዓላ ሽቶልን ከእናት አባታችን በስጦታ መልክ የወረስነው ዲን እንድንጸናበት ብቻ ነው የተፈለገው። ቢሆንም ከቻልንም ለምን አልቻልንም ከተባለ ሰበባችን ብዙ ነው። ስራችን ሁሉ የልጅ የቃቃ ጨዋታ ነው። የቃቃ ጨዋታ አይነት ይመስላል። ጠዋት የያዝነውን ኢማን ከሰዓት እንለቃለን። ትናንት የጀመርነውን ሱና ዛሬ እንተዋለን። ሳምንት ማመን ሳምንት መክፈር ይመስላል ባህሪያችን። በዲን ላይ መጽናት ወይም እስቲቃማ እጅግ ምርጥ ባህሪ ቢሆንም አብዛኞቻችን ግን አልታደልነውም። በያዙት ነገር ላይ በተለይ ሱናዊ ነገሮች ላይ አለመጽናትን ፋሽን አድርገን የያዝን ይመስላል። ወዳጆቼ፣ በዲኑ መንገድ ላይ ነገራችን ሁሉ የሆያ ሆዬ የወረትና የፋሽን አይነት መሆን የለበትም። ከማድረጋችን በፊት የውስጣችንን ጽናት ልክ ልናውቀው ይገባል። ከያዝን በኋላ ደግሞ የቻልነውን ያህል መበርታት፣ መጽናት፣ መርጋት ይጠበቅብናል። ያዝ ለቀቅ አይነት ባህሪ በእስልምናችን አይወሰድም። ለመያዝም ጥድፊያ ለመልቀቅም ጥድፊያ አይመከርም። ይህ አይነቱ ድርጊት በአላህ ሱብሓነሁ ወተዓላ ዘንድ ያስተዛዝበናል፣ ሰዎችንም ያስጠቁምብናል። የእስልምናንም ሆነ የዲን በትክክል የያዙትን ሰዎች ማስጠቆርና ስም ማጥፋት ይሆንብናል። ክፍል 3 ይቀጥላል። ለዛሬ ያስኩላችሁ ይህን ይመስል ነበረ። በክፍል 3 እስከምንገናኝ መልካም ጊዜ ይሁንላችሁ። ባላችሁበት አላህ ይጠብቃችሁ። ወአሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሳቡን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ።
አላህ ሆይ ደካማ ነኝ፣ መልካም ነገር በመስጠት ቸር አድርገኝ። አላህ ሆይ ከንፍቅና ጠብቀኝ፣ የምሠራው ሁሉ ላንተ እንዲሆን አድርግ። አላህ ሆይ ለሙእሚኖች ልቤ እንዲለዝብ አድርግና ፍላጎታቸውን ለመሙላት ተግቼ ልስራ። አላህ ሆይ ከግዴለሽነት አውጥተህ ኃላፊነት እንዲሰማኝ አድርግ። አላህ ሆይ አንተን ስለመታዘዝ ደካማ እንዳልሆን አበርታኝ። አላህ ሆይ ራስን የመገምገም ክህሎትን ስጠኝ። አላህ ሆይ ቁርአንን በመረዳትና ተግባራዊ በማድረግ ጥንካሬ አበርታኝ። አላህ ሆይ።